ሰው ልጅ ሊገል ነው እንዴ? ነይ ተነሽ እናቴ።
ውሃ አምጣ ተነስ። ለምን እንደማትነግራት ንገራት፣ ንገራት፣ በቃ
ንገረኝ፣ ቶሎ በል እየጠየቅኩ እኮ ነው።
ንገራት። ድንገት ድጋሚያን ድንገት ድንገት ነው ስትል እንዳልሰማ ድንገት ድንገት አትበል ዝም ድጋሚ።
ቃልሽ እናትዬ ልንገርሽ፣ እኔ ላስረዳሽ።
ምንድን ነው የምታስረዳው?
ዝም በል ልናገር፣ እንዳትናገር
ዝጋ።
ንገረኝ። አሁን እሺ ምንድን ነው የሚባለው? አንተ ዮናስ እንደዚህ አይነት ሰው ነው በእናትህ። እሺ ተረጋጋን። እሺ እሷ ቢያንስ ውሃ ጠጣ ተባለ ጠጣች። ራሷን እንድትረጋጋ እፈልጋለሁ። ምክንያቱም እኔ ስሜቱን ስለማውቀው ማለት ነው። እርግዝና ላይ ሆነ እንደዚህ አይነት እንድትጮህባት ማንም ሰው እንትን እንዲላት አይፈለግም። ማንም ሰው ደግሞ አይፈልግም።
ይቅርታ፣ በጣም ይቅርታ፣ ስሜታዊ ስለሆንኩ ነው። እኔ
እንድትመጣ አልፈለኩም።
እንድትመጣ አይደለም አንተ
እኔ አንተ ዝም በቃ ዝም ብትልስ፣ እኔ ቆይ ዝም ብትልስ፣
አንተ እንደዚህ አይነት ባለጌ ሰው ነህ።
እሺ ምን ላድርግ? እኔ እኮ ወድጄ አይደለም ድንገት የተፈጠረ ነገር
አሃ፣ ኧረ
ድንገት የተፈጠረ አስበህበት እንትን ስንት ነገር አድርገህ እስከ ማስረገዝ ደርሰህ ከዛ ድንገት የተፈጠረ ተደፍረ ነው ንገረኛ፣ ተደፍረ ነው።
ያጋጥማል እኮ ነው።
ምኑ ነው የማያጋጥመው?
አንተ ዝም በል።
ምን እንደሚያጋጥመው?
አሁን በቃ ሚስት መስማት የለባትም። በቃ
ወንዶች እኮ ናችሁ እናንተ ናችሁ እኮ በብዛት ሴት ልጅን ለማጥቃትና ለማታለል የምትሞክሩት። ሴት ልጅ እኮ ናና እንደዚህ የሆነ ነገር አድርገኝ ብላ አንተ ጋር አትመጣም።
የት ነው የተዋወቃችሁት? እናት
ስራ ቦታ ነው ያው የምሰራበት አካባቢ ያኔ ነው የተዋወቅኩት።
ለካ የማታውቀው ሰው እንደዚህ ነው። እውነት ሰው ልክ አይታወቅም።
ምንም አታውቂም ስለ ማለት ስለ እሱ አንድ አመት አብረሽ ቆይተሻል ግን
ስለሱ
አዎ እስከዛሬ እኔ ምንም አውቀው ታሪክ የለኝም። እኔ እንጃ እኔ ያው ከእናንተ ነው እንጂ እንደዚህ አይነት አላውቅም። እኔም ያው ግራ ገብቶኛል። ማለት በዚህ ልክ ይሆናል ብዬ አላሰብኩም። እናንተም ስለ እኔ የምታውቁ ነው የነበረ የመሰለኝ።
ኧረ እኛ ምንም የምናውቀው ነገር የለም።
የት ምን ሲነግረን እኮ ነው አንተ እስከ ማስረገዝ ደርሰህ
ይናገራል። እንዲህ አይነት ነገር
እኔ እኮ አንዳንዴ ወጥቶ ስልክ ያወራል ፍቅር አንተ በሌለህበት
እስከ ማስረገዝ እንዴት ነው የማይነገረው? እኔ ባለፈው እንግዲህ አንድ አመት ሆኖናል አለች እሷ። እሚት ጋር ባለፈው እንደዛ ሲሆን ሲቀበላት እኮ ምንም አላማረኝም። ከተቀበላት በኋላ ራሱ ማለት ነው ዩቲዩብ ላይ ያሉ ራሱ ተመልካቾች ቤተሰቦቻችን ራሱ እንትን ማለት ይችላሉ። ምንም የሚያሳየው reaction አንዳንድ ጊዜ ግራ ነው የሚገባሽ።
እኔ ተፈጥሮ ነው የሚመለት የሆነ አስተረጋ ያለ ነገር ስለሆነ
በቃ ቀዝቀዝ ያለ ነው የተረጋጋ ነው ብዬ ነው የማስበው። እና ከእሚት ጋር ያለው relationship ካልወደድካት፣ እሚትን ካልወደድካት
ቆይ አይደለም፣ እኔ አንድ ጥያቄ መጠየቅ እፈልጋለሁ። ፍቅር።
የውሸት ተስፋ ሰጥተህ ሌላ ከምታስረግዝ እዚህ ጋር እሷን ለምንድን ነው እሱ ግልጽ አድርገህ አይ በቃ እኔ ሌላ ህይወት አለኝ ብለህ ያልተናገር?
ዮናስ፣ አንተ ማለት ነው የምር እኔ አሁን
ህይወት እያለ ከተሳሳት ህይወት እያለ መቀበሉን እሺ ተሳስተ ነው እንበል። ለምንድን ነው ያልነገርካት? ከጊዜ በኋላ እንኳን ተጸጽታ አትናገር።
ቆይ አይ እሜትን ትወዳታለህ ወይስ ምንድን ነው?
5 ወር ሙሉ ደግሞ እንዳረገዘች አላወ
ከሚት ጋር ያለ ነገር ንገረን እስቲ። ከሚት ጋር ያለህ ስሜት ንገረን።
እወዳታለሁ፣ ግን አንዳንዴ ተገደሽ
እሷ ፊት እንኳን እወዳታለሁ ትላለህ። አታፍርም ትንሽ አንተ? ይቅርታ እናት፣ እኔ ይህንን ጥያቄ ራሱ መጠየቅ አልነበረብኝም። የምር።
ምን ብለን ነው ምን እሚት ስትመጣ ምን ብለህ ነው የምታስረዳት?
በምን አቅሜ ነው የማስረዳት? እንዴት ብዬ ነው የማስረዳት? ሲጀምር እሷ ከመምጣቷ በፊት
ፍቅር እንትንም ስሪ እስቲ ምግብም ስሪ። አንተ ነህ ለነገሩ እኔ አይደለሁም እኮ አንተ ነው የምታፍርበት። በምን አባይን እንደምታያት ማለት ነው። እሷ እንዴት ደፍረህ እንደምታያት ቀና ብለህ ማለት ነው። ለማንኛውም ምንም እንዳትሏት አሁን እንዳትነግሯት። በቃ ቢያንስ ትረጋጋና እኔ ራሴ ወይ ካልሆነ አውራት። ሌላ ጊዜ አንቺ ምን ሌላ ጊዜ አለ ደግሞ ለካ እንዴ ሰውን ለይ። እሺ እኛ ምና እኔ ወንድሜን የማውቀው እስከ ዛሬ እንዴት እንደሆን ታውቂያለሽ? የተረጋጋ ስነ ስርዓት ያለው ሰው አክባሪ ምናምን አድርጌ ነው እኔ የማውቀው እሱን ማለት ነው።
ገባሽ? ለካስ እሱ ፍጹም ተቃራኒ ነው ከእንትኑ ጋር፣ ከስነ እኔ እኛ አይምሮ ውስጥ ካለው ስነ ምግባር ጋር፣ እኛ አይምሮ ውስጥ ካለው አስተሳሰብ ጋር አንተ ፍጹም ተቃራኒ ነህ። ሌላ ነህ፣ ሌላ ሰው ነህ። ግን ይሄን ያክል አይነት ሰው እንደሱ አትይኝ፣ ወደ ጎን እንደሱ አትይኝ፣ አትይኝ እንደሱ።
ምንድን ነው?
አይ መጣሽ።
እንግዳ መጥቷል። እንዴት ነው? ሰላም ነው እናት ትባላለች። እንዴት ነሽ?
ፍቅርተ እባላለሁ።
ደህና ናችሁ?
እንዴት ነሽ?
አለሁ። እንዴት ነው?
ጸሎት እንዴት ነበር?
አሪፍ ነው። ጫልቱ የት ሄዳል?
ውስጥ። እንዴት ነሽ?
አለሁ። ምን ነው እንግዳ መጥቶ ቤቱ ቀዝቀዝ አድርጋችሁ?
አይ እያፈላች ነው ሻይ ምናምን።
ወይኔ ተጫዋችነት።
ተጫዋች ተጫዋች።
እሺ ተጫወት።
ኧረ በስመ አብ። ምን ነው አይደወልም እንዴ? አንተ እንግዳ አብራችሁ ነው የመጣችሁት?
ቤተሰብ ናች፣ ግን እንትን ዘመድ ምናምን አይደለም። ለእኛም ዛሬ ነው ያስተዋወቀው።
Okay። እና ታዲያ እኔ እንዴት አልነገርከኝም? ሳትነግረኝ እንዴት ማለቴ ያው አንተ ሌላ ጊዜ ከሴት ጋር መጥተህ አታውቅም ነው።
ለምን ሳትነግራት ታዲያ?
እንትን ነው ማለት ዝም ብሎ ጓደኛ ሊኖር ይችላል
እኮ። አይ ማለቴ ጓደኛ ስትል ምን አይነት ጓደኛ እኮ ለምሳሌ የእኔ ጓደኞች ሴቶች ናቸው፣ ያንተ ጓደኞች ደግሞ ወንዶች ናቸው። ሌላ አንዳንድ ጊዜ እኮ ትናገራለህ አንተ ከወንዶች ጋር ምናምን ጓደኞቼ ጋር ነን ብለህ ትነግረኛለህ።
የማይነገርም ነገር እኮ አለ አንዳንዴ። ለዛ ነው።
አንተ ምንድን ነው የምትላት? እውነቱን አትናገርም እንዴ? ምንድን ነው እሱ?
አንቺ ዝም በይ በቃ። የምን እውነት ነው?
እንዴ ምን ማለት ነው?
ማለት ሌላ ችግር አለ እንዴ?
እርግጥ እንዳስታወቀኝ ከሆነ ዩቲዩብ ላይ እንዳየዋት እንደ እህቴ ማያት ናት እሷ ብለን ያሳየኝ አይደለ?
ምንድን ነው የምታወሪው? ቆይ ስለምንድን ነው የምታወሪው?
ምንድን ነው የምትለኝ? የደበከኝ ነገር አለ? ቆይ ምንድን ነው እሱ?
አይ እናት ከእሱ ጋር ተው፣ ቤተሰብ አይደላችሁም።
ግን ቢበቃ እዚህ ጋር እናንተም ወደ ቤታችሁ ወደ የራሳችሁ ብትሄዱ ጥሩ ነው። አዎ ብትሄድ ጥሩ ነው ዮናስ። ከዚህ በላይ ከቆየ አይ ከዚህ በላይ ከቆየ ጥሩ አይፈጥርም። ቤት ውስጥም ያለው ነገር ጥሩ ስለማይመጣ እንደ ሀሳብ እኔ ብትሄዱ
ማለት ሌላ ችግር አለ ነው ወይስ አንተም ፊት ዛሬ ደህና አይደለም? ምንድን ነው ወይስ ሌላ ችግር አለ? ዮናስም እንደ ሌላ ጊዜ አይደለህም።
ንገራት፣ ንገራት፣ በቃ ንገራት፣ ንገራት። ከዚህ በላይ እንትን ማለት የለባትም። እስቲ ንገራት እስቲ።
ምን ብዬ ነው የምናገረው? እንዴት ምንድን ነው እሱ የምናገረው?
እያልኩ ያለሁት እኮ ንገራት ነው። ድፍረቱ የለህም እኮ ለመናገር ምን ድፍረቱ የለህም።
ለምን የተፈጠረው ነገር አትናገሩ?
እስቲ ተናገር።
ቃልሽ እናትዬ ልንገርሽ፣ እኔ ላስረዳሽ።
ምንድን ነው የምታስረዳው?
ዝም በል ልናገር፣ እንዳትናገር
ዝጋ።
ንገሪኝ አንቺ የተፈጠረው ችግር።
እናትዬ፣ እኔ ፍቅረኛው ነኝ። ያው የ5 ወር እርጉዝ ነኝ። እንደምታየኝ እርጉዝ ነኝ። እርጉዝ ነኝ። ፍቅረኛ
የአምስት
ማለት ከዮናስ ጋር ነው።
አዎ።
ሁለቱ ፍቅረኛሞች ናቸው። ፍቅረኛሞች ነን። በዛ ላይ ደግሞ
አይደለም። ቆይ ምንድን ነው እየነገራችሁኝ ያላችሁት?
የሚተረጋጋ እንጂ በቃ ይሄ ዝም
እናቴ ተረጋጊና።
አይደለም። አንተ ምንድን ነው አንገትህ የምትደፋው? ንገረኝ ትክክለኛውን ነገር።
ከአንተ ትስማ። ንገራት፣ ንገራት እስቲ የ5 ወር ፍቅረኛ የ5 ወር እርጉዝ ፍቅረኛ ነች ብላ አስተዋውቃት። ተነስ ቁም፣ ቁምና እስቲ አስተዋውቃት እስቲ።
ተናገራ። ምንድን ነው የምትደብቀው?
ድፍረቱ ካለ እስቲ አስተዋውቃት እስቲ።
ንገረኝ ቶሎ የሚሉት ነገር መቼም እውነት አይደለም።
ከአንድ አመት በፊት ነው ማውቃት፣ ፍቅረኛዬ ነች እና ደግሞ ነፍሰ ጡር ነች ነው የሚለኝ እሱ።
ማለት ቆይ አንተ ንገረኝ፣ በአንተ አንደበት ልስማው።
ንገራታ።
ቆይ ምንድን ነው አይኔን እያየህ ንገረኝ።
ቀና ብለህ ንገራት።
እያወራሁ እኮ ነው።
ምን ነች? ንገራት፣ አስተዋውቃቸው እስቲ።
እንዴ ዮናስ እየጠየቅኩ ነው። ትዕግስቴ እያለቀ ነው። የምጠይቅ ነገር ሰምተኛለህ? እሷ ያለችው ነገር እውነት ነው ወይ? ለምንድን ነው
ድንገት ድጋሜን ድንገት ድንገት ነው ስትል እንዳልሰማ ድንገት ድንገት አትበል። ዝም ድጋሚ ድንገት አትበል።
የምትለው ነገር እውነት ብቻ እንዳይሆን ልጅቷ የምታወራውን ነገር ማለት ነው። ይቅርታ እሺ እናት። ዮናስ አይንህን እያየ አይኔን እያየ ንገረኝ። ቶሎ በል። ምንድን ነው ስህተቱ? ያመሃል እንዴ?
ስህተት አትበል አንተ ልጅ። ሰው አውቆ ተሳስቶ እንትን አያስረግዝም። አውቆ ተሳስቶ
እውነትም ከእሷ ጋር ግንኙነት አለ ወይ? ንገረኝ ቶሎ በል ዮናስ። እኔ እኮ እየጠየቅኩ ነው። ለምን አትጠይቀውም? ሳሚ ነግረኝም ወይ?
ለምን እንደማትነግራት ንገራት፣ ንገራት፣ በቃ
ንገረኝ ቶሎ በል እየጠየቅኩ እኮ ነው።
ንገራት።
ሰው ነኛ፣ እየጠየቅኩ ነው። ንገረኝ እንዴ! የሰው ልጅ ሊገል ነው እንዴ? ነይ ተነሽ እናቴ።
ውሃ አምጣ፣ ተነስ። ውሃ
ሊገላት ነው። እስኪ ዞር በል ወደዛ።
ልቧላ
ተነሽ እናቴ፣ አይዞሽ ተነሽ።
አንተ ተነስ።
በቃ ተነሽ አንቺ።
አንተ ቆይ ያመሃል እንዴ?
ተነሽ እስቲ ቁሚ። በጣም sorry ልጅ እናውጣው፣ በቃ ሰዓቱ ደርሷል። በህይወት ዘመናችን ያላየነው
ድፋበት፣
ዞር በል ወደዛ ከፊት ልቀቃ።
አስመታኸኝ ሰውን። እሺ ዞር በል ወደዛ።
ተይ በቃ ነጫጭባ
ሲያስጠላ።
ምን አይነት ነው?